Topic የሚሆነው እንደው ስለ ነገ ሰልፍ፣ ነገ I think ዲሲ ላይ በአባይ ግድብ ዙሪያ ሰልፍ አለ እና በዛ ዙሪያ ስለሚወጣው ሰልፍ እንደው በእኔ በኩል የኔ opinion፣ ያው ታውቃላችሁ፣ ሁሌ እኔ የራሴን opinion ነው ይዤ የምቀርበው፣ የሚሰማኝን ነው የምናገረው። እኔ የምለው ነገር ልክ ነው ማለት አይደለም። ከተስማሙ ተስማማችሁ፣ ሳትስማሙ ደግሞ comment መስጠት ትችላላችሁ በውስጥ መስመር ማለት ነው። እና በተረፈ ግን ያው እኔ ለነገሩ ያው እኔን ተናገሩኝ። እኔ የሚደብረኝ ይሄ ዘው ብላችሁ ገብታችሁ ይሄ ብሔር የምትሰዳደቡት ነገር ነው የሚደብረኝ እንጂ እኔ ችግር የለውም። ምክንያቱም ብዙ ሰው እያየኝ አንድ ሰው ሁለት ሰው ነው የሚሰድበኝ እና ተረክ የሚያደርገኝ፣ ገባችሁ? እና anyway ወደ ዲሲ ስመጣ ነገ ዲሲ ላይ ሰልፍ አለ። ያንን ሰልፍ አስመልክቶ ሁላችሁም ብትወጡ ደስ ይለኛል። ኢትዮጵያውያን በጠቅላላ ሁላችሁም አንድ ላይ ብትወጡ ደስ ይለኛል። ይሄ የሁላችንም ያው ይሄ የሀገር ጉዳይ ነው፣ የሌላ ነገር አይደለም። በእውነት ይሄ በጣም ወሳኝ ነገር ነው። ሁላችንም የለፋንበት፣ ብዙ ሰው የለፋበት ነው እና በዚህ ዙሪያ እንግዲህ የነ ስመኘው ልፋት፣ ያለፉት አመራሮች በጠቅላላ everybody ለዚህ ያደረሱት ሰዎች ልፋት፣ የኢትዮጵያ ውሃ የኛ አገራችን ማለት ነው። አባይ ማለት ኢትዮጵያ ማለት ነው። በእውነት this is a serious የሆነ ነገር ነው። ይሄ የጎጥ የቀበሌ አስተሳሰባችሁን ተውትና አሁን this is የሀገር ጉዳይ ነው። እንዲህ የተደፈርነው እኛ የተናቅነው እንትን ነው ችግሩ። ሁሉም ሲያየን ማን ያልደፈረን አለ። ዘንድሮ ሶማሌ ሁሉ የመዛት ጀመሩ አይደል? ከትላንት ወዲያ ሶማሌ ሲዝቱብን ነበር፣ ዛቻ ነገር እያስተላለፉ ነበር። ምክንያቱም በየቀበሌው ባንዲራ ይዘን በየመንደሩ ተከፋፍለን በጎጥ በቃ ድካማችን ስለታየ ሁሉም መጥገብ ጀመረ እንጂ ዛሬ በአባይ ዙሪያ ግብጾች ናቸው ከኛ ጋር መደራደር ያለባቸው። I know ዲፕሎማሲ ያስፈልጋል። በአንድ ጉዳይ ዝም ብሎ ዘራፍ አይባልም። ለጦርነት አንሰጥም አናረግም አይባልም። በዲፕሎማሲ መነጋገር ደስ ይላል። Like ምለው ያለሁት መንግስትም መሳደብ አለበት እያልኩኝ ሳይሆን እንደው አለ አይደለም፣ ይሄን ያህል ቦታ እዚህ ባንደርስ ደስ ይል ነበረ። ግን እባካችሁ በነገ ሰልፍ ደግሞ ዲሲ ስትወጡ በተቻላችሁ መጠን አላማው ምንድን ነው? የሰልፉ አላማው በግድቡ ዙሪያ influence ማድረግ አይቻልም፣ ህልውናችን መሆኑን፣ አሜሪካኖቹም ዝም ብለው ከራሳቸው ጥቅም ጋር በተያያዘ ብቻ influence ማድረግ እንደማይችሉ፣ ሉዓላዊ ሀገር እንደሆንን፣ ኢትዮጵያችን የኛ ሀገራችን በማንም ዝም ብላ influence እንደማትደረግ ለማሳየት ይሁን፣ ከዛ ያለፈ ትርጉም አይሰጠው ለማለት ነው። በዚህ ዙሪያ ዲሲ ላይ ወጥታችሁ እርስ በርስ መጋጨት ምናምን የተለመደ ነው። ብትችሉ ቢቻል አሁን ደግሞ ይህንን ወደ ሌላ ነገር እንዳትጠመዝዙብኝ፣ እችን ጠምዘዝ ጠምዘዝ እንደምታደርጉብኝ አውቃለሁ። ነገ ስትወጡ ሰልፍ ላይ ባንዲራ፣ የኢትዮጵያን ባንዲራ ባለኮከቡን ይዛችሁ ውጡ። እውነቴን ነው የምላችሁ። ለምን ኢትዮጵያ ለጊዜው አሁን የምትታወቅበት ባንዲራ እሱ ነው። ባለኮከቡ አይመቸኝም ከተባለ እንግዲህ ህዝቡ ወስኖ ባንዲራ ይቀየር ተብሎ በህግ እስኪቀየር ድረስ ታገሱ። ኢትዮጵያን የሚወክል አንድ ባንዲራ ነው። ብትችሉ እንደዛ አድርጉ። አሁን ያጋጫቸዋል። ምክንያቱም ይሄኛው ኮከብ የሌለውን ይዤ እወጣለሁ ይላል፣ ያኛው ባለ ኮከቡን ይላል፣ አንዱ የኦነግን ይላል፣ አንዱ የዛ 30 ባንዲራ ይዛችሁ ብን አትወጡ። ኢትዮጵያን የሚወክላት ባለ ኮከቡ ነው ለጊዜው። እኔ በህግ አምናለሁ። ሁላችንም የህግ የበላይነት ይከበር እንላለን። በየክልሉ የህግ የበላይነት የለም። በአማራ፣ በኦሮሚያ፣ በደቡብ በአንዳንድ ክልሎች ህግ የበላይነት የለም እና የህግ የበላይነት ትርጉሙ ለእኔ ለምንድን ነው? ለፈለገ አባይ የህግ የበላይነት የሚጀምረው ከራስ ነው። ለምሳሌ I have no problem፣ እኔ ልሙጡን ባንዲራ ያዛችሁ አልያዛችሁ እኔ በዚህ topic አውርቼ አላቅም። ግን ስለ ሉዓላዊነት ሲወራ አሁን የኢትዮጵያ ባንዲራ ህጋዊ የሆነው ባንዲራ እሱ ነውና ምክንያቱም ያን ባንዲራ የያዘውና ያልያዘው ሊጣላ ነው ማለት ነው። ብዙ ጊዜ ደግሞ በተደጋጋሚ እንዳየነው ዲሲ ላይ የሚነሱ ሰልፎች አጀንዳው ይቀየርና እርስ በርስ የምትጣሉት ነገር አለ። ይደብረኛል። Don't do that። አታሳፍሩን፣ አታዋርዱን። ስለዚህ የኦነግን ባንዲራ የኦሮሞ ልጆች አላማችሁ ሌላ ነው። አብይን መቃወም መደገፍ አይደለም። ስላለፈ ስርዓት ማውራት አለማውራት አይደለም። እና ስለ ኢትዮጵያ ነው የምታወሩት። አንድ እንድትሆኑ እንዳትደባበሩ ብዬ ነው። አብራችሁ እንድትቆዩ ነው። ግልጽ የሆነ ነገር ነው ማለት ነው። ልሙጡን ባንዲራ አንድ አካል ይዘዋል። ከዛ ደግሞ የትግራይ ተወላጅ የሆኑት ደግሞ ወይ የትግራይን ባንዲራ ነው ሊያዝ የሚሉት።
አንዳንድ የኦሮሞ ልጆች ደግሞ የኦነግን ባንዲራ ነው እንያዝ የሚሉት። ስለዚህ አገር ቤት ያሳያችሁትን ዲሲ ቤተ መንግስቱ በር ላይ አሁንም ሶስት አራት ባንዲራ ይዛችሁ ከመጣችሁ "Hey, hey, hey, hey" ነው የሚባለው። Hey፣ እነዚህ አንድ አይሆኑም እንዴ? የምን ግርግር ነው የሚፈጥሩት? ምን ይመስላሉ ነው ማለት። ማንም አያከብረን። ገባችሁ? ማንም አያከብረንም። በቃ ሁሉ ይንቀናል። ስለዚህ እኔ ለኔ ፈለገ አባይ እውነቴን ነው የምላችሁ። አሁን በህግ የበላይነት የማምን ልጅ ነኝ። ስለዚህ ሁላችሁም የህግ የበላይነት ይከበር ምናምን የምትሉት በግላችሁ ባንዲራ መስራት አትችሉም። This my opinion። እናንተ የምትይዙት ባንዲራ ህጋዊ አይደለም፣ አይደለም፣ አይደለ እንዴ? አዎ፣ ትናዳላችሁ። ዶማ የሚል አንድ እረኛ መጣ እዚህ ጋር። ቀጥል፣ ውጣ ምድረ ዘረኛ። I'm telling you, I tell you to the point. I don't give a damn. I'm always to the point. ይሄ ኮከብ ያለው ባንዲራ ለጊዜው ህጋዊ የሆነው የኢትዮጵያ የሚውለበለብ ባንዲራ እሱ ነው። ህዝቡ ተሰብስቦ ተነጋግሮ እስኪቀይረው ድረስ ያን ባንዲራ ባትይዙ ደስ ይለኛል። በቃ ህጋዊ የሆነ የኢትዮጵያ ባንዲራ ያዙ ሁላችሁም፣ የትግራዩ፣ የኦሮሞ፣ የአማራውም፣ የቤኒሻንጉሉም ሁላችሁም የሀገራችሁ ባንዲራ አሁን ያለው ያ ነው፣ ኮከብ ያለው ነው። ወደዳችሁ ጠላችሁ እንዲቀየር ከተፈለገ ወደፊት ከምርጫ በኋላ ምናምን ተነጋግራችሁ እስክትቀይሩት ድረስ ሌላ ባንዲራ ይዛችሁ ባትወጡ ደስ ይለኛል። ይሄ የኢትዮጵያ ጉዳይ ነው። ይሄ የኦሮሚያ ጉዳይ አይደለም። ይሄ የአማራ፣ የትግራይ፣ ወልቃይት ምናምን ችግር ጉዳይ አይደለም። ይሄ የሶማሌ፣ የኦሮሞ ችግር አይደለም። This is about Ethiopia። የሁላችንም common የሆነ ችግር ስለሆነ፣ የሁላችንም ጉዳይ ስለሆነ፣ አዎ፣ እንዲህ ተናግሬ የሚከሰተውን ስለማቅ ነው። ገባችሁ? እና that is our flag። መሀል ላይ ኮከብ ያለው አሁንም ህጋዊ መንግስት አለ እዛች ሀገር ላይ ካላችሁ፣ የህግ የበላይነት ይከበር ካላችሁ በራሳችሁ ባንዲራ መሰየም አትችሉም። ስለዚህ I'm telling you straight up, I don't give a damn how you took me። ስለዚህ እዛ ላይ ሁላችሁ መገኘት አለባችሁ። ይሄ የሀገር ጉዳይ ነው። የጎሳ፣ የብሔር፣ የፖለቲካ አይደለም። ይሄ ወሳኝ የሆነ ጉዳይ ነው። ይሄ የህልውና ጥያቄ የሚጠየቅበት ቦታ ነው። ይሄ መከፋፈል የሚባል ነገር የማይታይበት። ስማ ስማ ስማ፣ ዮሱፍ ዝም በል። የኦነግ ባንዲራ የኦሮሚያ ይሄ ባለኮከቡ ነው አሁን ያለው የኢትዮጵያ ባንዲራ። ዝም በል፣ አትነሱብኝ። እዚህ page ላይ አልፈልግም እንዲያይዘው ሸራ። የኦነግ ባንዲራ የኦነግ ባንዲራ ነው፣ የኦሮሚያ ባንዲራ አይደለም። ስነ ስርዓት። ስለ ኢትዮጵያ ነው የማወራው እኔ። እዛ የመንደር ወሬን እዛ this is this page and I don't take no shit from nobody። እናንተ ግለሰብ ትጠላላችሁ፣ ፖለቲከኛ ትጠላላችሁ፣ እልህ አለባችሁ፣ ብሶት፣ አገራችሁን የረሳችሁት ለዛ ነው። ዘረኛ ውስጣችሁ በዘረኝነት ነግሶ አገራችሁን ረሳችሁና የማንም መጫወቻ አረጋችሁት ይሄን ሀገር የማንም መጫወቻ ዘረኛ። እዚህ ስትመጡ reality እናውራ። ይሄ page ላይ like I say ይሄ ዩቲዩቡን ምኑን ምኑን subscribe አርጉኝ፣ እዘሉኝ፣ ገልብጡኝ፣ ሳሙኝ አልላችሁም። እኔ I don't have YouTube። ስለ አምና አልለማመጥም ማንንም። እውነት አወራለሁ፣ logic እናወራ። የኦሮሚያ ባንዲራ፣ ኦነግ ባንዲራ ምናምን ልሙጥ ምናምን የሚባል የለም። You guys ኢትዮጵያን ወክላችሁ የምትወጡ ከሆነ ባለኮከቡን ያዙት። ለአንድ ቀን አይገላችሁ። ገባችሁ? ገባችሁ? ባለኮከቡን ባንዲራ አሁን government አለ፣ እስክትቀይሩ ድረስ ይሄን government ራሳችሁ ተስማምታችሁ እስክትመርጡ ወይ whatever it is አንድ ያደርጋችኋል፣ አያደባብራችሁም፣ ሁላችሁንም ያስማማልና ይሄ ጥያቄ የጎሳ፣ የመሬት፣ የብሔር፣ የክልል፣ የዞን ምናምን ጅኒጃንካ ስላልሆነ ዲሲ ላይ ስትወጡ እስቲ ዛሬ እንኳን ነገ እንኳን አንድነታችሁን የሚያሳይ እስቲ በአንድ ባንዲራ አንዴ ውጡና ከዛ ወዲያው ጣሉትና የኦነግንም ባንዲራ የሚይዝ የኦነግን ያዝ፣ ልሙጡን የሚይዝ ልሙጡን ያዝ፣ ባለኮከቡን የሚይዝ ባለኮከቡን ያዝ። ግን ነገ ኢትዮጵያውያን አብረን የምንቆምበት ቀን ስለሆነ ዲሲዎች እባካችሁ ወንድሞቼ አማሮች፣ ወንድሞቼ ኦሮሞዎች፣ ወንድሞቼ ትግራዮች፣ አፋሮች፣ ቤኒሻንጉሎች፣ ሶማሌ፣ ሀረሬ እንዳረሳ ዛሬ አንድ አንድ እንዳይጠፋ፣ ደቡብ ክልል ሲዳማ ምናምን አሁን በቃ በጠቅላላ everybody ነገ ምንም አይነት የፖለቲካ አጀንዳ አያስፈልጋችሁ። አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዛችሁ ትወጣላችሁ። ህጋዊ የሆነውን አሁን መንግስት የሚያውለበልበውን ኮከብ ያለውን ይዛችሁ እንድትወጡ በትህትና እኔ ወንድማችሁ እጠይቃችኋለሁ። ገባችሁ? ካሜሎት መሸረፈት ልንለያይ ነው። Block ላረግ ነው። በጣም እየተደባበርን እየተናናቅን ነው። ክፉ ነገር እንድናገርህ አታድርገኝ ወይ አታድርግኝ። እኔ ጾታ አላወቅኩም። ጥሩ ወዳጅ ነን።
እና my brothers and sisters, logical የሆነ ነገር ነው የምናገረው። ነገ ዲሲ ላይ ማንም ወክሎ የሚወጣው ኢትዮጵያን ነው። ሌላ ማንም ማንንም ወክሎ አይደለም የሚወጣ። ስለዚህ ሁላችሁም አንድ ላይ ብትቆሙ ደስ ይለኛል። በእውነት ነው የምላችሁ። የትግራይ፣ አማራ፣ ኦሮሞ፣ everybody ይሄ የህልውና ነው። ተንቀናል፣ በቁማችን ሞተናል። ብታፍሩም ባታፍሩም ተደፍረናል። ዛሬ በገዛ ውሃችን ግብጽ አሜሪካንን አስቀምጣ እኛን ማደራደር ደስ ይላል። ደግሞ አሁን ደግሞ በኢትዮጵያን በኩል የተደረገው ነገር ተመለሱ አንሳተፍም ማለቱ ደስ ይላል። ይሄ የኛ ግፊት ነው። ገባችሁ? Hi hi ብያለሁ። ሚለን ዘሚካኤል ሰላም ብያለሁ። አትቆጪ። እና my brothers and sisters ተንቀናል። እኛ መሬታችን ማነው ውሃችን አባይ የኛ ደማችን ነው። እግዚአብሔር ተደፍረናል። አንድነት ስለሌለን፣ እርስ በርስ ስለምንናናቅ፣ ምን ስለምንል ነው። በዘረኝነት busy ሆነን፣ በጥላቻ፣ ግለሰብ በመጥላት፣ ፓርቲ ክልል በመጥራት፣ ዘር በመጥራት ተደፍረናል። ሁሉ መቀለጃ ያደረገን እንጂ ዛሬ በአባይ ጉዳይ ግብፅን የምንለማመጥበት አይደለም። ቀጥ አድርገን ሰርተን ግድባችንን ከዚያ ያበጠ ይፈንዳል። ነግሬያቸዋለሁ። ጉራ አይደለም እንደምለው ደግሞ ከተዋጋንም የምንዋጋው አማራ ከኦሮሞ፣ ኦሮሞ ከትግሬ ምናምን አይደለም። ከግብፅ ጋር ነው የምንዋጋው። ለህልውናችን ለልጆቻችን ኩራት ትተን ነው መሄድ ያለብን። በገዛ ውሃችን መለማመጥ የለብንም እና ብቻ ነገ ህጋዊ የሆነውን የኢትዮጵያን ባንዲራ በህይወታችሁ እስቲ እንደው አንድ የያዙት። ያን የምልበት ምክንያት ስላልተቀየረ ነው። የትግራይ ልጅ ፍጹም እዛ አይገኝም። ሙሉ oh my God ስታስጠይ you female or male, get out here በና ውጪ ከዚህ። የትግራይ ልጅ እዛ አይገኝም። ደንቆሮ እናንተ አይደል እንደ ህዝብ ነው ልንገራችሁ። አሁን እቺ የትግራይ ተወላጅ ናት። የትግራይን ህዝብ አሳነሰችው፣ ኢትዮጵያዊነቱን ቀማችው። እናንተ ነው የምታሳንሱት። ገባሽ? ይሄ ነው በቃ። ይሄ ቁንጫ የሆነ አመለካከት ትይዙና ብሔራችሁን ታሳንሱታላችሁ። አማራው እንዲህ አያረግም፣ ኦሮሞ እንዲህ አያረግም፣ አፋሩ እንዲህ አያረግም ብላችሁ ህዝቡን አታሳንሱት። ቀራቅንቦ እናንተ እዛ ስደት ላይ ሆነሽ ጉረኛ፣ get out of here, I hate you guys። ፈሳሞች፣ ጉረኞች። ኢትዮጵያውያን በአንድ ላይ ውጡ። አንድ ላይ ነገ የሚያስማማችሁ ነገ ላይ at least ኢትዮጵያን የሚያሳይ ባለኮከቡን ባንዲራ ይዛችሁ ውጡ ያልኩበት ምክንያት አንድ ላይ ለመቆም አሁን የተለያየ ነው። የኦሮሞ ተወላጅ የሆንና የኦነጉን ይዞት ይወጣል። አንደኛው ልሙጡን ይዛል። አንደኛው አትስማሙም። እኔ ግን አብራችሁ ብትቆሙ ነው ደስ የሚለኝ። አብራችሁ ለአንድ ቀን ለኢትዮጵያ ብላችሁ ለሀገራችሁ ብላችሁ እንደዛ ብታደርጉ ከሌላ ፖለቲካ ከሌላ ትርጉም ጋር ሳታያይዙብኝ ነገ አንድነታችንን የሚገልጽ ባንዲራውን ባለኮከቡን ይዛችሁ ትውጡ። እስቲ የፌዴራል መንግስት አሁን ቤተ መንግስት ላይ የሚርገበገበውን ባንዲራ ይዛችሁ ትውጡና ጎን ለጎን ቁሙ። ደስ አይልም? ዋሻው እንዴ? እሱ እኮ አልተቀየረም እኮ ባንዲራው፣ ስርዓት ተቀየረ እንጂ ባንዲራው አሁንም አለ። ስለዚህ የህግ የበላይነት ካልን በህግ የበላይነት የሚያሳየው ይሄንን ነውና የነገው ጥያቄ የሀገር የህልውና ጥያቄ ነው። አይመስላችሁ? ተሳሳት? በቃ ሁላችሁም የኦሮሞ ልጆች በጣም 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 በቃ ባካችሁ፣ አይ ትግራይ እንዳትቀሩ፣ የአማራ ልጆች አንድ ላይ ውጡ። ነገር difference ኣችሁን ተዉት። Difference ኣችሁ ለአንድ ቀን እስቲ እንደው እንዲህ የምትባሉባትን የምንባላባትን አገር ይሄው ለልጆቻችን መከራ ለመጣል የሚሰራንን አሳጥቶናል። በዘረኝነት ተከፋፍለን ስናስጠላ፣ በትዕቢት ተወጥረን እኛ ግን እናልፋለን። ለልጆቻችን እሳት ጥለንላቸው እንሄዳለን። ልክ እነዛኞቹ ለእኛ ጥለውልን እንደሄዱት አይነት ረመጥ ለልጆቻችን፣ በተለይ ደግሞ ስደት ላይ የኖርን መርዝ የምንረጭ ሰዎች ማለት ነው። ተመልከቱ፣ ሁላችንም ይዘን እንውጣ እላለሁ። አንደኛው የአማራ ተወላጅ ነኝ የሚለው ምና ገብቶ ልሙጡን እኛ ልሙጡን ነው የምንይዘው ይለኛል። አንዷ ደግሞ የትግራይ ተወላጅ ገብታ የትግራይ ልጅ አይገኝም ትለናለች። አያችሁ፣ ሲያሳንሱት፣ ህዝቡን ሲያሳንሱት ኢትዮጵያዊ አይደለህም ይሉታል። ሊያርቁት ይሞክራል። አይ ወይ እናንተ ኢትዮጵያን ወክላችሁ አታውቁም፣ አትወክሉም። ይሄ እኔ I don't like ይሄ፣ ተው ተው፣ አታናዱኝ። ስለዚህ tomorrow የትልቅ ጥያቄ ነው፣ የክብር ጥያቄ ነው፣ የሀገር ጥያቄ ነው። I swear to God ዛሬ እንዲህ የተናቅነው 40 ባንዲራ እየያዝን በየመንደሩ እየወጣን ልዩነታችንን ስለተረዱ ነው የፈሱብንና አስቡበት። ነገ ማታ ሲ ምን ለማለት ፈልጌ እንደሆነ ይግባችሁ። ሌላ intention የለኝም። ገባችሁ? ግን አብራችሁ እንድትቆሙ ሁላችሁ ገባችሁ? ሁላችሁ ማለት ነው። Like እንደዛ አይነት ነገር ይዛችሁ ብትወጡና ብትገኙላችሁ ትታችሁ ደስ ይለኛል። I wish you understand what I mean። ሌላ difference አይኖራችሁ። የምትወጡበት አጀንዳ ስለ አባይ ነው። ከዛ ውጪ ሌላ topic አታንሱ። ሌላ ነገር አስፈላጊ አይደለም።
እንዳትጣሉ፣ ስትሰበሰቡ እንዳታሸማቁን ለማለት ነው። ሁሌ እንደተሸማቀቅን ነው። ስብሰባ ሲወጣ አንዱ ሌላ ነገር ነው የሚያወራው፣ ሌላው ሌላ ነገር ነው የሚያወራው። ስለዚህ አታሸማቁን እያለን ነው። በቃ ዲሲ ነው ያላችሁት። ዲሲ ያለ ሰው ደግሞ ሁላችንን የሚወክለናል ብለን እናስባለን። ያው ፕሬዚዳንቱ ያያል በመስኮት ብለን ካሰብን አትጣሉብን። ስለ አባይ ነው፣ ስለ አባይ ብቻ አውርታችሁ ውረዱ። ከዛ ሌላ ስብሰባ፣ ሌላ ሰላማዊ ሰልፍ ይዘጋጅና በዛ ሰላማዊ ሰልፍ ላይ ሌላ ነገር ማለት ይችላላችሁ። አሁን ደግሞ የሚቀጥለው ቪዲዮዎች ይኸው ፈለገ እንዲህ አለ፣ ልሙጡን አትያዙ አለ፣ ኮከብ ያዙ አለ፣ ሌላ ደግሞ አጀንዳ ውስጥ ግቡ አሉ። ምክንያቴ አንድ ላይ ሊያስማማችሁ የሚችለው ባንዲራ በዚህ ሰዓት እሱ ነው። ያለበለዚያ ሁሉም የተለያየ ባንዲራ ይዞ ነው የሚወጣው። ያ ከሆነ እርስ በርስ ትጋጫላችሁ። እርስ በርስ ትጋጩ ነው ያስደፈራችሁ። አያችሁ። ስለዚህ ነው በቃ አላማው በአባይ ዙሪያ ስለሆነ የምትወጡ ሰዎች just think about it። የኢትዮጵያን represent የሚያደርገው አይ ለብቻችሁ ሀገር አልመሰረታችሁም። ስለዚህ ሌላ ባንዲራ ይዛችሁ አትውጡ ነው። ገባችሁ? ሌላ ባንዲራ ይዛችሁ አትውጡ። ከዛ ጣሉትና የምትወዱትን ባንዲራ ልበሱት። እኔ I don't care። እና እቺ ናት መልእክቴ። እመጣለሁ በርሬ። ዮሐንስ ግርማ፣ አጭር ናት መልእክቴ። አንድ ቀን ብቻ ያዟት። ምክንያቱም thank you, thank you, thank you። Pin ነው የማደርገው። አንድ ቀን ብቻ ያዟት፣ ምክንያቱም ለሀገራችን ስለሆነ ብሔር ተውት አርጉት። አዎ፣ እኔ that's the point ያለኝ ሀሳቤ ነው። ነገ ሌላ ብትንትናችሁ እንዳይወጣ ሁላችሁ ብትወጡ ደስ ይለኛል። በጎጠኝነት ይሄ ማንንም ለመጥቀም ሳይሆን ይህ ነው አለ አይደል? በፊት ከእናንተ ጋር የተሰለፍኩት ያሳዝነኛል። አይ እባክሽ ብቻች ጉረኛ ይሄ እነዚህ ነው ግን ወይ ላጽዳ፣ block ላድርጋት። ሂጂ እዛ ዘረኞችሽ ጋር የተንጠላጠይሽ ተይ። Bye, goodbye። I don't like ዘረኛ people here። ሌላ የዘር በሽታ ያለበት አትምጡ። ፈለገ አባይ page የዘረኛ page አይደለም። ይሄ በሽታ ቫይረስ ያለበት ሰው I don't need you guys። I would rather have ሁለት ሰው ቢያየኝ ይሻላል፣ ሶስት ሰው። I don't like you guys, you don't belong here። በትግራይ የተናደደ አማራ ትግራይ አልፈልግም። እዛ ጦሳችሁን እዛ ጨርሱ። የትም የማይደርስ ጸባችሁ። በኦሮሞ የተናደደ ኦሮሞ አማራ፣ በአማራ የተናደደ ኦሮሞ ትግራይ ዋላ ምናምን፣ get out here። I don't like you, I don't need you guys። የእናንተ ምንም ላታመጡ ስትናከሱ ሀገር ልታጠፉ። ማወራ ያለው ስለ ሀገሬ ነው። I always say the same thing። ይሄ ጉራችሁን እዚያ አትጥፉ። አስወጣለሁ፣ block ነው የማደርገው። የእናንተ ጉራ ምንም አያመጣም። ምንም አታመጡ። ጉረኛ ዘረኛ እዚህ ቁጭ ብላችሁ በቃ free internet አለ፣ ስድብና ጥላቻ ውጪ ለሀገራችሁ ምንም አትጠቅሙ። ደንቆሮች፣ ዘረኛ። I don't need you guys። አትምጡ እኔ page ላይ። እዛ እብድ አለላችሁ በየፔጁ ዘር ሲሳደብ የሚውል እብድ እዛ ተንጠላጠሉ ሄዳችሁ። እናንተ ፈስ እዚህ የማሸትበት ጉዳይ የለኝም እኔ። ስለዚህ ዲሲ ነገ ስትወጡ ኢትዮጵያውያን ውጡ ካላችሁ፣ ኢትዮጵያዊ ስደት ላይ ያለ አይመስለኝም በዚህ ሰዓት ጥቂት ነው። ግን ካላችሁ ስትወጡ እንደ ወይ አትያዙ ምንም ነገር፣ ግን ባንዲራ ከያዛችሁ አሁን internationally የሚታወቀው ባንዲራ ባለኮከቡ ስለሆነ ጥያቄያችን ደግሞ ሕግ ይከበር፣ ሕግ ይከበር፣ የሕግ የበላይነት ይከበር እንላለን ሁላችንም። ያ ማለት ደግሞ በየሀገሩ ሕግ እኛ እናክብር። ሕግ ማለት አንድ ሀገር በሕግ የተቀመጠ ባንዲራ እስካልተቀየረ ድረስ አሊዝም ብሎ ሌላ ባንዲራ ማውለብለብ ሕገ ወጥ ነው። አዎ፣ እኔ I'm against it, I'm against it። በዛ ባንዲራ ስር ብዙ ሰው ሞቷል። ልክ ያኔ በዚህ ዘመን እንደሚባለው ባለፈው ዘመን 160 120 ሺህ ኢትዮጵያዊ ያን ባንዲራ ይዞ እንደሞተ አትዘንጉ። Respect the flag እያልኩ ነው ያለው። አዲስ ባንዲራ ወጣ ተብሎ ህዝቡ ተስማምቶበት ኢትዮጵያውያን 83ቱን ብሔር አጽድቆት አዲስ ሲወጣ ያኔ እኔ ራሴ live ስገባ አናቴ ላይ ሰቅዬው እገባለሁ። አናቴ ላይ ባንዲራ ተሸክሜ ምናምን አይታችሁ ታውቃላችሁ? ሀገሬን እንደዚህ እየወደድኩ አረንጓዴ፣ ቢጫ፣ ቀዩ የት አለ ምናምን አያችሁ አይደል? No, that's not the case። ስለዚህ my fellow Ethiopians፣ የህግ የበላይነት የሚጀምረው ከራስ ነው። በየመንደሩ ይሄ ይከበር፣ ይሄ ይከበር ስንል መጀመሪያስ በሀገሪቷ መንግስት በህገ መንግስቱ ያልተቀየረ አንድ ባንዲራ ካለ እሱን አሊዝም ማለት ራሱ ህገወጥነት ነው። የኔ አመለካከት ይሄ ነው። ምክንያቱም እደግመዋለሁ ለአራተኛ ጊዜ፣ በዛ ባንዲራ ስር ብዙ ሰው ሞቷል። ብዙ ሰው፣ የኔ ጓደኞች፣ ሶስት ጓደኞቼ ሞተዋል። ያን ባለኮከቡን ባንዲራ ይዘው ከወንድሞቻቸው ጋር ተዋግተው ባድመ ሽራሮ ላይ።
ስለዚህ ያንን ባንዲራ disrespect አደርጋለሁ ካልከኝ I don't take your bullshit, man. I don't take your bullshit። ሌላ ባንዲራ ሰራለሁ ካልከኝም I don't take that bullshit። ያንተን መናቅ። ስለ ኢትዮጵያ ስታወሩ currently ያለውን የኢትዮጵያን ባንዲራ ለመያዝ ሞክሩ። ሌላ ስለ ብሔር ስታወራ፣ ስለ ጎጥ ስታወራ፣ ኦነግ ነኝ ስትል፣ ኦሮሞ ነኝ ስትል፣ whatever አማራ ነኝ ስትል የምትፈልገውን አንጠልጥለው። ስለ ኢትዮጵያ ስታወሩ ግን በዚህ ሰዓት ኢትዮጵያ ስትሉ ሁላችሁ ባለኮከቡን ባንዲራ ያዙት። ከዛ ያ ባንዲራ ባለቤትነቱ የ83 ብሔረሰቦች ነው። 80 80 80 80 ብሔሮች ነው ባለቤትነቱ። ገባችሁ? ስለዚህ ያን ባንዲራ የመቀየር መብት ያለው ማን ነው? 83ቱም ብሔረሰብ። 83ቱም ብሔረሰብ ቁጭ ብሎ ይሄ ባንዲራ ይቀየር በዚህ እስማማለሁ ብሎ እስካልወሰነ ድረስ እራጮቻችን የሚያርገበግቡት ባንዲራ፣ የምንታወቅበት ባንዲራ ይሄ ስለሆነ የሕግ የበላይነት ከቤት ስለሚጀምር ያንን ባንዲራ ስለ ኢትዮጵያ ስታወሩ ያዙት። ስለ ኢትዮጵያ ሳታወሩ ስለ ጎሳ ጎጥ ምናምን ስታወሩ የፈለጋችሁትን አውለብልቡ። I respect it። የኦነግ አርማ የኦነግ አርማ ብላ አርገብግቦ I respect it። የትግራይ ባንዲራ ብለ የክልል ባንዲራ፣ የአማራ የክልል ብላችሁ የፈለጋችሁትን አውለብልቡ። I respect it። ግን ስለ ሀገሬ ኢትዮጵያ በ international ደረጃ ወክላችሁ ስትወጡ ባለኮከቡን ያዙት። ያኔ ሁሉ ብሔር አንድ ላይ ሲቆም ታዩታላችሁ። ምክንያቱም አያጋጭማ፣ አትጋጩብና። እናንተ እየተጋጫችሁ አይደል እንዴ ያስደፈራችሁ? ገባች? እናንተ እየተባላችሁ አይደል በሱዳን በሶማሌ ሳይቀር ያስደፈራችሁ? እና respect አድርጉት ነው። ይሄ የወያኔ ባንዲራ አይደለም። ይሄ የኢትዮጵያ ባንዲራ ነው። ወያኔ የራሱ ባንዲራ አለው አይደል? የክልል ባንዲራ አላያችሁትም እንዴ? ቀይ እኮ ነው። ቀይ ሆኖ ኮከብ አለ። የአማራው ባንዲራ አይነት ማለት ይሄ ሰማያዊ፣ አረንጓዴ፣ ቢጫ፣ ቀይ ኮከብ ላዩ ላይ ያለው የወያኔ ባንዲራ አይደለም። ባለፈው ስርዓት የኢትዮጵያ የነበረ፣ አሁንም በአብይ ሰዓት የኢትዮጵያ የሆነ፣ እኔ እስከማውቀው this is how I understand፣ የኢትዮጵያ ባንዲራ ስለሆነ ያን ባንዲራ መርገጥ መናቅ ማለት 160,000 ደም መናቅ ስለሆነ ዛሬ ዛሬ ልንገራችሁ፣ ብሶት ብዙ ጊዜ ውስጤ አዝናለሁ፣ ግን ብዙ oppose ላደርግ አልፈልግም። አንዳንድ ሰዎች understand አያደርጉም። በምን መልኩ ላስቀምጠው፣ በምን ላስረዳ እያልኩኝ ለራሴ time ወስጄ ነበር። ከሌላ ነገር ጋር እንዳይያዝብኝ ሞክር ነበረ። Now is the time፣ time ኡ ስለሆነ ነው የምገልጽላችሁ። አሁንም መከባበር ይኑር። ማንም የፈለገውን ባንዲራ የመያዝ መብት አለው። ግን ስለ ኢትዮጵያ ሲወራ ሌላ ባንዲራ ባያዝ ደስ ይለኛል እስኪቀየር ድረስ። ስለዚህ ነገ ዲሲ ላይ እባካችሁ በሁሉ ሁላችሁም አንድ ላይ ብዛት እንዲኖራችሁ አብራችሁ እንድትቆሙ አረንጓዴ፣ ቢጫ፣ ቀይ መሃሉ ላይ ኮከብ ያለውን ያልተቀየረውን፣ ቤተ መንግስት በር ላይ የሚውለበለበውን፣ መንግስት መስሪያ ቤቶች የሚውለበለበውን፣ የአውሮፓን ዩኒየን በር ላይ የሚውለበለበውን፣ አሜሪካ ኤምባሲ የሚውለበለበውን አረንጓዴ፣ ቢጫ፣ ቀይ ሆኖ ኮከብ ያለበትን ባንዲራ እባካችሁ በኢትዮጵያ አምላክ እማጸናችኋለሁ። ስለ ኢትዮጵያ እላችኋል። ስለማትጠፋው ኢትዮጵያ፣ የምንጠፋው እኛ ነን። ኢትዮጵያ አትጠፋም። በዘረኝነት፣ በጽንፈኝነት፣ በተንኮል የሄደ ይጠፋል እንጂ ኢትዮጵያ አትጠፋም። ሊያጠፏት የሞከሩ ሁሉ ከስመዋል። ሊያዋርዷት የፈለጉ ሁሉ ተዋርደዋል። ሊያሳንሷት የሚፈልጉ ሁሉ አሳንሰዋል። እቺ ሀገር የሁላችንም ነው። ግድ የላችሁ ሁሉ against የሆነው አገሪቷ አገራችን ምንም አትሆንም። ይሄ ሁሉ ጥጋቡ፣ ፍላቱ፣ ይሄ ትዕቢቱ ምናምን ጽንፈኝነቱ ምን ሁሉ መስመር ይዛል። ነፍሶቼ ቋ ቋ ቋ ቋ ሽሌት ነው። ከሆነ ጊዜ በኋላ መስመር ይይዛል። I'm telling you መስመር ይዛል እንዳይመስላችሁ። Give it one more year፣ አንድ አመት የእርስ በርስ ጦርነት ምና የለም። It's not gonna happen። ጸጥ ረጭ ተብሎ ደግሞ ጉዞ ይጀመራል። ስለዚህ ሀሳቤና መልእክቴ ይሄ ነው። ከሌላ ነገር ጋር የተያያዘ አይደለም። ሁላችሁም ውጡ። ይሄ የብሔር ጥያቄ አይደለም፣ የሁላችሁም ነው። አባይ ሁላችሁም በቃ ያኮረፈም everybody እባካችሁ አንድ ላይ ውጡ። እባካችሁ my brothers and sisters አንድ ላይ አማሮች፣ ኦሮሞች፣ ትግሬዎች፣ አፋሮች፣ ቤኒሻንጉሎች፣ ኢትዮጵያውያን በአንድነት ወጥታችሁ ጥያቄያችሁን ነገ ጠይቁ። እንዳትጣሉብኝ። በጣም ነው የምወዳችሁ። ይሄ ስለ አባይ ወጥቶ ስለ ሌላ ነገር እንዳታነሱ። በሳቅ ነው የምሞተው። አሁን ነገ ወጥቶ የሆነ ድግ ላይ ወያኔ ወይ ደግሞ ኦነግ ወይ አብን ምናምን የሚል ድምጽ ብሰማ በሳቅ ነው የምሞተው። አይመለከተንም። You know what I mean? This is about Ethiopia.
ኢትዮጵያ flag is one። አሁን በዚህ ሰዓት ህግ ይከበር፣ ህግ ማክበር ከዚህ እንጀምር። አገሪቷ ባንዲራ አላት። ህጋዊ የሆነ ባንዲራ ባለኮከቡ ነው፣ አልተቀየረም። ህዝቡ አልተስማማም ለመቀየር። That's the flag we know. We respect that flag. We bow for that flag ማለት አያችሁ። This is አመለካከቴ። እኔ ራሴ complicated እንዳይሆንባችሁ ከልቤ ነው የምናገረው። This is how I believe። እስካሁንም ሀሳቤ አልተቀየረም። በዚህ ዙሪያ ያለኝ አመለካከት አንድ አይነት ነው። ነገር ግን በፌዴራል መንግስት በፓርላማ የፓርላማ ተወካዮች ብሔር ህዝቡን የወከሉት አይ no ይሄ ይቀየር፣ ባንዲራው ላይ ከኋላ ያለው ኮከቡ ይውጣና የሆነ ነገር ይግባበት፣ ታንክ ይግባበት ብላችሁ ስታጸድቁት ያንን ባንዲራ respect አደርጋለሁ ማለት ነው። ዝም ብላችሁ በየመንደሩ ያውለበለባችሁትን ባንዲራ አልቀበልም። እኔ በእንደዚህ አላምንም። ምክንያቱም ነግሬያቸዋለሁ። ያ ባንዲራ አያችሁ፣ ባንዲራዎቻችን በየክፍለ ዘመኑ የነበረው ባንዲራችን ብዙ ሰው ሞቶበታል። ገባችሁ? ስለዚህ ባለፈው ይሄ አረንጓዴ፣ ቢጫ፣ ቀይ ባንዲራ በዛ የሞቱ ብዙ ወጣቶች አሉ ያን ባንዲራ ይዘውና እነሱን disrespect ማድረግ ነው የሚሆንብኝ። በተለይ ለኔ። እናንተ understand ላታደርጉ ትችላላችሁ። Understand ላታደርጉ ትችላላችሁ። For me ያን ባንዲራ ዛሬ ተነስቼ disrespect ማድረግ ይሄ ዝቅጠት ነው፣ የዘቀጠ አመለካከት ነው። So I will never ever ever ምንም አይነት ባንዲራ አልቀበልም። እኔ ፈለገ አባይ በዚህ ሰዓት አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው፣ ከዛ ውጪ ባንዲራ I don't accept, I don't approve ማንንም። ከዛ ሲቀየር እንደነገርኳችሁ ከአሁን ጀምሮ የኢትዮጵያ ባንዲራ ይሄ ነው የሚሆነው ከተባልኩኝና እንግዲህ ፓርላማም ገብቶ ከጸደቀ ከዛ ደግሞ እሱን respect አደርጋለሁ ማለት ነው አይደል? አዎ፣ እንግዲህ ይሄን ነው የሚመስለው የኔ አመለካከት፣ opinion ነው፣ my rightful የሆነ እንትን ነው። ስለዚህ hopefully ነገ ዲሲ ላይ በአንድነት ያለ ሌላ difference ኣችሁን ትታችሁ፣ ሌላ ቅራኔያችሁን ትታችሁ በአንድ ላይ እሷን ኢትዮጵያን ወክላችሁ ያንን ብሶታችሁን ገልጻችሁ እንድትገቡ ብዬ አስባለሁ። ምክሬን ብትሰሙ ጥሩ ይሆናል ብዬ አስባለሁ። ካልሆነም አጀንዳችሁ ስለ ግብጽ ብቻ ሆኖ ተመለሱ፣ እንዳትጣሉብን። በድጋሚ ወዳችኋለሁ። አዎ በቃ ይብቃኝ፣ ይብቃኝ፣ ይበቃል። መልካም ጊዜ ይሁንላችሁ። እሺ፣ ኢትዮጵያ ሀገራችን ለዘላለም ትኑር። ሰላም እንሆናለን፣ አብረን እንሆናለን። አውቃለሁ። ይሄ ሁሉ የምታዩት ግርግር የያዘው አሸሼ ገዳዬ በሙሉ ቀጥ ለጥ ነው የሚለው። አቤት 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 አቤት! መከላከያው እኮ ለአንድ ለሁለት ሳምንት እንደው እባክህ ብለው እንደው ቢፈቀድልኝና መከላከያው ቢሰጠኝ ኖሮ እንዴት አድርጌ እንደማስተካክለው እኔ ነበር የማውቀው። አውቃለሁ ከነሱ በላይ እያልኩ አይደለም፣ ግን ብዙ ነገሮች መስተካከል አለባቸው። እንዲቀየር ትፈልጋለህ ማለት ነው። ገኒና ባሌ ጠመም ገልበጥ ምናምን አትበሉብኛ። አማርኛ ነው የማወራው እና ካልገባ አልገባኝም። እንዲቀየር ፈለግከው አትጣመሙብኝ እባክህ። እኔ እንደናንተ የኔ ጭንቅላት እና የእናንተ ጭንቅላት አንድ አይደለም። ብዙዎቻችሁ እናንተ ነገር አሽሙር ምናምን ለምዳችኋል። I'm telling you straight up፣ እንዲቀየር ከፈለግክ ይቀየር እልሃለሁ። ይሄ የአንተ ጭንቅላት፣ I don't give a damn። ይሄ ይኸው this is it። እንደናንተ እኮ ስለማላስብ ነው ግራ የምገባችሁ። Right now ያለውን ባንዲራ accept የማደርገው ባንዲራ የኢትዮጵያ ባንዲራ እሱ ነው። ከዛ ውጪ ባንዲራ አልቀበልም። አለቀ። ይሄ ነው የተናገርኩት። ሌላ መጨማመር፣ ወደ ግራ መቆራረጥ፣ ማጣመም፣ መቆልቆል አያስፈልግም። ነገ ደግሞ ስትቀይሩ ባንዲራ፣ ኢትዮጵያ ስትቀይር የኢትዮጵያ ባንዲራ ይሄ ነው በፓርላማ የጸደቀው ተብሎ ከተስማሙበት ያንን እቀበላለሁ። ከባንዲራው እንግዲህ በስተጀርባ ያለው idea የሚባል ነገር አለ። Idea ው ነው ዋናው። Idea ው የሚያስተሳስረን ከሆነ፣ አንድ የሚያደርገን ከሆነ፣ የሚያስማማን ከሆነ idea ው ነው የሚቀድመው። So this is for me፣ ከባንዲራ በስተጀርባ ያለው idea it comes። ዛሬ አሁን ያንን ባንዲራ disrespect የማታደርገው ለምንድን ነው ካላችሁኝ ያ ባንዲራ የወያኔ ባንዲራ አይደለም እላችኋለሁ። ያ ባንዲራ እርግጥ ነው እነሱ ወደ ስልጣን ከመጡ በኋላ የመጣ የተቀየረ ባንዲራ ነው። ግን በዛ ባንዲራ ስር ብዙ ወጣቶች ደማቸውን አፍስሰዋል። ብዙ ህይወት አልፏል ባንዲራዬ ብለው። ስለዚህ this is it, like I have no reason ዛሬ ተነስቼ ባንዲራ የራሴን ባንዲራ ላውለበልብ ብትሉ ለኔ እንደኔ የእናንተ አመለካከት እሱ ገባችሁ? እሺ ወዲ ዘጊማ አህያ ከመሃል ብታረግበት ምን እኔ እንጃ። አንተ የአህያ ሐውልት ሁሉ ሰርተህ የለ? አርግበት አህያና አንተ አውለብልበዋ። አንተ ዶማ አውለብልበው። የአህያ ሐውልት የሰራው አንተ ነህ አይደል? ዶቃ።
በእናንተ ደስ የሚለው ይሄ ሁሉ የእናንተ ፈስ እዛ ሀገር ቤት አይሸትም፣ ይስተካከላል። ሁሉ በጊዜው መስመር ይይዛል። ገባችሁ? ክፉ አታናግሩኝ። እኔ ስናደድ አንዳንዴ የምናገረው emotional ስሆን የምናገረው ክፉ ነገር ነው። ክፉ ከመጣ ክፉ እናገረዋለሁ። እንደዛ ገባችኋል? እና አስቸጋሪ ነው ኢትዮጵያን ማስተዳደር። ግን ይብላኝ ኢትዮጵያን ልምራ ብለው ከዚህ በፊት መርተው ያለፉት ሰዎች ይብላኝ ለነሱ። ይህንን ያበደ ህዝብ አንድ መሪ ምን አለ? ወርቅ ብታነጥፉለት ፋንድያ ነው የሚል አለ መንግስቱ ኃይለማርያም። እውነቱን ነው። 100% እነግራችኋለሁ። እውነቱን ነው። ወርቅ ቢነጠፍለት ፋንድያ ነው የሚል ብሎታል። በቃ ትክክል ነው። የኢትዮጵያን ህዝብ መምራት ማለት ምንም ከዛ በላይ እዚህ ዓለም ላይ the most difficult thing, the most difficult፣ ጫማ የተቀደደ ብሎ ጫማ ስትሰጠው የማሰሪያው color አላማረኝም ብሎ እኮ ጫማውን አውልቆ ፊትህን የሚመታ ህዝብ ነው ያለው። እውነቴን እኮ ነው። እንዳንድ ነገርኳችሁ ነው። አጋጣሚው ተፈጥሮልኝ እኔ መከላከያ ሚኒስትር መሆን ብችል፣ ኤታማዦር ሹሙ እንግዲህ prime minister ኡ ነው። እንዴት አድርጌ ያን ሀገር እንደማስተካክለው እኔ አውቅ ነበር። እንዴት አድርጌ ይሄንን ሁሉ ጥጋብ እንደማበርድ እኔ አውቅ ነበር። በተለይ ምን ታደርጋለህ ብትሉኝ ክልሎች እስከ አፍንጫቸው የታጠቁትን የልዩ ኃይል በመከላከያው ስር አዋቅረዋል። ቀጥታ ትዕዛዝ ከመከላከያው እንዲሆን አደርጋለሁ። የመጀመሪያ ስራ የሚሆነው እሱ ነው። ምረጡኝ እያልኩ አይደል፣ እያልኩ አይደል። I'm Canadian sadly ማለት ነው። ገባችሁ? ግን ምንድን ነው የምወስደው እርምጃ የዛችን ሀገር ሰላም ለማድረግ? ይሄ በየክልሉ እስከ አፍንጫቸው እንዲህ ያበጡበትን ልዩ ኃይላቸውን በሙሉ በመከላከያው ስር አደርገዋለሁ። መሆንም ያለበት እንደዛ trained የሆነ army፣ ክልሎች ያን ያህል ጉልበተኛ ሊሆኑ አይገባም። I don't believe it። እያንዳንዱ ክልል ራሱ ማስተዳደር ይችላል። በዛ I'm not against it። መሆንም ያለበት ያ ገባችሁ? ፌዴራሊዝሙ ላይም okay፣ ክልሎች የራሳቸው መብት በራሳቸውን የራሳቸውን ያስተዳድራሉ። ፌዴራል መንግስቱ ስራው ምን ይሆናል? Allocate ማድረግ budget, this and that። ያው ይሄን ለእናንተ አላስረዳችሁም። አዘዛ ግን የ military ውን ተዋቅሮ በተመለከተ ልዩ ኃይሉን በጠቅላላ ቀጥታ ተጠሪነቱን በመከላከያ ያደርገዋል። ዘጠኝ ክልል ከሆነ በዘጠኙም ክልሎች ያለውን ልዩ ኃይል የተባለውን ከመከላከያው ጋር አዋቅረውና ያኔ ድራሽን ነው የማጠፋው። ምድረ ጥጋበኛ፣ ምድረ ልቤ ያበጠ፣ አገር ስለ አገር ያልገባ እንዲገባ ነው የማደርገው። አያችሁ፣ በስህተት እንዳትመርጡኝ መከላከያው ጋር ድራሻችሁን ነው የማጠፋው። 10 ኢትዮጵያዊ ይቅር፣ አማራ፣ ኦሮሞ፣ ትግራይ፣ አፋር ሆኖ አብሮ የሚኖር፣ ተፋቅሮ ተከባብሮ የሚኖር 10 ኢትዮጵያዊ ለምን አይቀርም እዛ ምድር ላይ? ድራሻችሁን ነበር የማጠፋው። አንድ ሳትቀሩ በአገር በጎጥ ይሄ ራሱን ወደ ላይ የሚያደርግ፣ ይሄ ራሱን በበታችነት ስሜት ጭንቅላቱ የገማውን፣ በበላይነት ስሜት ጭንቅላቱ የገማውን በአጠቃላይ ድራሹን ነበር አጥፍቼ ንጹህ የሆነ አገር ትቼ ነው ራሴን የማጠፋው። አያችሁ፣ እውነቴን ነው የምላችሁ። This is it፣ በቃ I love it። እኔ በእውነት ነው የምላችሁ አገራችን ኢትዮጵያ ልትጠፋ የደረሰችው አላዋቂ ሳሚ በሆኑ ንፍጥ ለቅላቂዎች ነው። እና ክፉ አታናግሩኝ። ስለ አባይ ጉዳይ የሁላችንም ጉዳይ ነው። እናንተ ዘረኞች ዋጋችሁን አግኝታችሁ በርዶላችሁ ይሄ ጥጋብ አገሬ ገብቼ በቃ እኔ በቃ እሞታለሁ። በእውነት ነው የምላችሁ። እየነዳው ነው የምሰራው። ምን ላድርግ ታዲያ? እኔ I don't have time። YouTube ቤት ቁጭ ብዬ አልውል ታዲያ። This is my time። ከዚህ ሄጄ ብዙ ስራ አለብኝ። ልጄን ከ daycare አመጣለሁ፣ ከዛ እሷን አዘገጃጃለሁ እያለ ይመሻል። I don't have time። ስለዚህ ለእናንተ ብሞትም ግድ የለኝም ስለ ሀገሬ እያወራሁ። So እኔ ሀገሬን በጣም ነው የምወደው። እንደዚህ ሀገሬ መጫወቻ እንደሆነች አትቀጥልም። ያበጡ ልቦች ሁሉ ይፈነዳሉ። ብዙ ነገር አልፏል። ያኔ በኃይለ ሥላሴም ጊዜ እንደዛ ሆነ። ደርግ መጣ። ያ ሁሉ መሳሪያ ያ ሁሉ ይዞ ልቡ እንዲህ አበጠ። የዋ you know what I tell you what፣ እቺ ቀን ታልፋለች። እግዚአብሔርን ነው የምላችሁ። እኔ ሀገሬን በጣም ነው የምወደው። ዘረኝነት የሚባል ነገር አላውቅም። መከላከያው ሙሉ ለሙሉ ሀገሪቷን ሰላም የማስከበሩን ስራ ሙሉ ለሙሉ መያዝ ያለበት መከላከያው ነው። መከላከያው ነው take over ማድረግ ያለበት። የክልል ኃይሎች በክልላቸው በብሔራቸው influence እየሆኑ አይተናል፣ እያዳሉ አይተናል። ብቃት ጉድለት አሳይተዋል። አገራቸውን ክደዋል። አትፈርዱባቸውም። ያ የሆነበት ምክንያት ምንድን ነው? ባለው መከፋፈል፣ ባለው ዘረኝነት፣ ባለው ክፍተት፣ ባለው ስርዓት አልበኝነት ነው። የአማራው ልዩ ኃይል ከአማራው ውጪ ሌላ ዘር ያለው አይመስለው። የኦሮሞ ልዩ ኃይል ከኦሮሞ በላይ ሌላ ዘር ያለ አይመስለው። የትግራዩ ከትግራይ ሌላ ዘር ያለ አይመስለው። ስለዚህ ይህችን ውድ ሀገራችንን የሁላችንም እኩል ማድረግ መቻል አለብን። ያን ለማድረግ ታዲያ እርምጃ መወሰድ አለበት። እርምጃ መወሰድ አለበት። ሕግ መከበር አለበት። ማንንም መለማመጥ አያስፈልግም። የማያከብረውን አለማክበር፣ የገፋውን መግፋት ነው። ለዚህ እኮ ነው ወታደር ያስፈለገው ምድር ላይ። ለዚህ እኮ ነው። እውነቴን ነው የምላችሁ my brothers and sisters። አሁን ሌላ እላፊ ነገር ማውራት አልፈልግም። የነገ የዲሲው ስብሰባ፣ የዲሲው ሰላማዊ ሰልፍ ኢትዮጵያን አስመልክቶ ስለሆነ እንደ advice፣ እንደ ወንድማችሁ አንድ ላይ እንድትሆኑ እስቲ ባለኮከቡን ባንዲራ ይዛችሁ ውጡና ኢትዮጵያን ግለጿት ዓለም በሚያውቃት መንገድ። ዛሬ ኢትዮጵያ ሲባል ግራ ነው የሚገባው። ስቲቨን የሚባል አንድ ጓደኛ አለኝ። ስቲቨን ይባላል። እዚህ ሀገር የሚኖር ነውና እሱ ምን ይለኛል መሰላችሁ? ያ ከኔ ጋር ያል እና ዩቲዩብ ላይ ምናምን የኔ ቪዲዮ share ይደረጋል፣ ያያል፣ ይከታተለኝ ጀመር። ስለሚያውቀኝ ብቻ ያው አይገባውም። አንድ ቀን ምን አለኝ፣ "Yo እንዴ ስንት flag ነው ያላችሁ እናንተ?" አለኝ። "Which one is it?" ይለኛል። There's some people እዚህ ጋር አሜሪካ የሚኖሩት ይሄን ይዙታል አለ። There is this people ደግሞ ይሄን ባንዲራ ይዙታል አለኝ። ይሄኛው ደግሞ ይሄን ባንዲራ፣ which one አለ። ምክንያቱም የሆነ ግን ባንዲራ ያል ጀርመን ላይ የሆነ ቪዲዮ ጀርመን ላይ እያየ ነው የሚልክልኝ። ከዛ "Which one is your flag?" አለ። አያችሁ፣ ወይኔ እኔ የትኛው ነው flag ተብዬ በካናዳዊ ፈረንጅ ልጠየቅ እንኳን 40 ባንዲራ እያውለበለባችሁ በየመንደሩ አገሬን አሳንሳችሁ የማንም ፈሳም አገሬን ንቆ ዛሬ በገዛ ውሃችን በገዛ ደማችን የማንም ቂጥ ላሽ ሆነን። እድሜ ለእናንተ ለዘረኞች፣ እድሜ ለእናንተ ለጽንፈኞች፣ እናንተ ውሾች፣ እናንተ ያመጣችሁት አይደል እኛን ያስደፈረን ጎጠኞች፣ ከቀበሌ ማለፍ ያልቻለ የጠበበ ጭንቅላት ይዛችሁ አንድ መሬት አንድ ስንዝር 1 ሜትር የማያስኬድ አመለካከት የሚያናንቅ፣ የሚያስደፍር፣ የሚያሰድብ ብሔር እየሰደባችሁ፣ ህዝብ እያንቋሸሻችሁ፣ እርስ በርስ እየተናናቃችሁ፣ እየተገፋፋችሁ አንድ መሬት 1 ሜትር የማይሄድ የቀበሌ አመለካከት ይዛችሁ ምድረ ዘረኛ፣ ምድረ ጉረኛ፣ ምድረ ፈሳም ከአንድ ጥይት የማታልፉላ አገሬን አሳንሳችሁ አሳንሳችሁ ህዝባችሁን አሳንሳችሁ አዋርዳችሁ ዛሬ የማንም አንድ ሶስት ቦታ ተከፍላ 1000 ወታደር እንኳን በ1000 ጀነራል ትዕዛዝ የሚቀበላት ሱዳን ሳትቀር እኛ ላይ አቅራሪ ሆነች። ሶማሊያ ሳይቀር ዛቻ ጀመረች ኢትዮጵያችን ላይ። ይሄ ቀን ያልፋል። ይሄ ሁሉ ጥጋብ፣ በየመንደሩ የሚታይ ዘረኝነት፣ ጥላቻ፣ ግፍ፣ ሰው መግደል፣ ማንቋሸሽ፣ ጥጋብ፣ የማይበርድ ጥጋብ የለም። እግዚአብሔር አምላክ ያበጡ ልቦችን በሙሉ ያስተነፍሳል። ይሄ ሁሉ ታሪክ ሆኖ ያልፋል። እያንዳንድ እጅህን ታገኛለህ። ጸጥ ረጭ፣ mark my word፣ ጸጥ ረጭ ትላለች ያቺ ሀገር። ማንም ማንንም አይበጠብጥም። ፕሮፓጋንዳ ሲነፉ ታያላችሁ። ኢትዮጵያ ከምርጫው በኋላ ትበታተናለች። ኧረ እባክህ እንዴት ነው የምትበታተነው? እንዴት ነው የምትበታተነው? 138,000 እኮ highly mechanized የሆነ army ነው። Over 300 400,000 reserved army ነው ያለው። መከላከያው እስካለ ኢትዮጵያ ምንም አትሆን። መከላከያው ደግሞ አማራ ነው፣ ኦሮሞ ነው፣ ትግራይ ነው፣ አፋር ነው። ይሄ በየመንደር እንደሰበሰባችሁት ልዩ ኃይል በጎጥ ያበደ አይደለም። መከላከያው ማስተካከል ካለበት አጥፍቶ ይጠፋል። እግዚአብሔር እውነቴን ነው የምላችሁ፣ መከላከያው አገሩን ይወዳል። የኢትዮጵያ መከላከያ አገሩን ይወዳል። እግዚአብሔር የባረከው army ነው። ተስፋ አልቆርጥም። ዘረኝነት መከላከያ ውስጥ የገባ ጊዜ ወሬን አቆማል። ወሬን አቆማል። ይሄ ሁሉ የምታየው ጥጋብ በየክልሉ በየክልሉ ጸጥ ረጭ ይላል። ምርጫው ከተካሄደ በኋላ ኢትዮጵያ ትፈርሳለች። ታላቅ አገር አትፈርስም ኢትዮጵያ። ኢትዮጵያን ከሲሪያ፣ ኢትዮጵያን ከሩዋንዳ አታወዳድሯት። ተጋምደናል፣ ተዋደናል። እንደነገርኳችሁ ነው። ኦሮሞ ለብቻው ስልጣን ስጡት። 20 30ው ብሔር አንድ ላይ ያለ ሌላው ብሔር ተሳትፎ ብቻውን ብያቸዋለሁ ሺህ ጊዜ። ብቻውን ኦሮሞ ሁሉም ጎሳ ተሰብስቦ አብሮ መኖር አይችልም። አንድ አመት ተባልቶ ተባልቶ ያልቃል። አማራውስ አንድ አመት አብሮ አይኖርም። ተባልቶ ተባልቶ ያልቃል። ምክንያታዊ የሆነ ቅንጅት ነው ያለን እኛ ኢትዮጵያውያን። ምክንያታዊ፣ ለምክንያት ነው የተዋለድነው፣ ለምክንያት ነው የተጋመድነው። እንደ ጉድ ተጋምደናል። አንዱ ያለ ሌላው መኖር አይችልም። ገነጥላለሁ፣ እገነጠላለሁ። ተመልከቱ፣ እንዴት አድርገህ ነው የምትገነጥለው? እንዴት አድርገህ እስቲ ንገሩኝ። ስለዚህ ካምፓላ ትበጠበጣለች፣ ትዘቀዘቃለች፣ ትገለበጣለች የሚል ስጋት የለም። ምንም ምርጫው ይካሄዳል። የተወሰነ ቦታ የሆነ ህይወት ይጠፋል፣ ግን ኢትዮጵያ ትቀጥላለች። ምንም ትርምስ አይኖርም። መከላከያው እስካለ ድረስ ማለት ነው። መከላከያው እስካለ ድረስ ያቺን ሀገር ማፍረስ የሚችል ኃይል አይመጣም። ምንም የሚመጣ ነገር የለም። ሽብር እየተቀበላችሁ በየፌስቡኩ ሽብር አትንሱ። ኢትዮጵያ እንዴት ነው በምንም አይነት ማንም ከማንም በላይ አይሆንም። ሁሉ ልክ ይገባል፣ ዋጋውን ያገኛል። I tell you that። ኢትዮጵያዊነታችሁን ከቀበሌ አውጡ። እናንተ አንጎላችሁ በዘረኝነት የገማ አንጎላችሁን አጽዱ። በዘረኝነት አጽዱ። አማራ ከሆንክ አማራ ተሰብስቦ አንድ ላይ በሰላም መኖር መግዛት ይችላል ብለህ ካሰብክ ተሳስተሃል። አብረህ መኖር አትችልም። እርስ በርስ ትባላለህ። ያለ ሌላው ብሔር አትኖርም። ኦሮሞም እንደዛው እያያችሁት ነው። በብሔር ሲያቅታቸው የራሳቸውን ዘር በጎሳ እየከፈሉ ንቁና ሲያዋርዱ እያያችሁ ነው። ዋሻው እንዴ ዋሻው በጎሳ እየከፈሉ ሲንቁ ታላያችሁ። እነሱ ተልኳቸው ሌላ ነው። እኛ ኢትዮጵያውያን አብረን ነው የምንኖረው። ምንም የምትሆነው ነገር የለም። እቺ ሀገር ሁሉ ይስተካከላል፣ ሁሉ ይስተካከላል። አገሬ ኧረ በአገሬ ቀልድ የለም። እዛው የዘረኝነት ላጭን እያዝረከረክ አናት አናት እየተመታ አፍን ዘግተህ ትኖራለህ። ጆሮ ግንድን እየተባልክ አስፈላጊ ከሆነ ጆሮ ግንድን ጆሮ ግንድን እየተባልክ። Mark my word, mark my word, mark my word። እንደው እኔ ፌስቡክ ወጥቼ ከዚህ ምርጫ በኋላ ማንም ይመረጥ ማን፣ ማንም ይግባ ማን፣ ያቺ ሀገር ትበተናለች ምናምን ብሎ የሚያስብ ይሄ የሞተ የሞተ የሞተ። Nothing, nothing will happen። ምንም አይመጣም። እግዚአብሔር የባረከው ጀግና የሆነ መከላከያ ሰራዊት አለ። ልጆቹ ዘረኛ አይደሉም፣ ዘረኛ አይደሉም። እነሱ ዘረኛ ቢሆኑ ዛሬ ይሄ ሁሉ ድምጥማጡ ይጠፋ ነበር። አይሰሙህም፣ አይሰሙህም። ያንተ ዘረኝነት እዛው እንትን በል። በፊት በተነጋገርኩት ንግግር ልዩ ኃይላችንን ለመዝለፍ ፈልጌ አይደለም፣ ግን ልዩ ኃይሎች የሚባሉት በብሔር influence ሆነዋል። በብሔራቸው ታማኝነታቸው ብዙ አይደለም። ስለዚህ ቢቻል እኔ whatever it is ልዩ ኃይል የሚባል ነገር በመከላከያው ስር ቢሆን ጥሩ ነው። አለበለዛ ኢትዮጵያ ውስጥ ያለውን ችግር በሙሉ መከላከያው መፍታት ይችላል። ሀገሬን ወዳለሁ እኔ። ምንም የሚመጣ ነገር የለም። እኔ ፍርሃቴ ምኑ ምንም የለም። ያኔ ነበር የፈራሁት። ይሄ ድልድሉ ምናምን ስታረጉት በቃ ይሄ ወደዛ ብወዛ ሲጀመር አይ የመከላከያው structure ሊፈርስ ነው፣ መከላከያ ውስጥ መከፋፈል ሊፈጠር ነው ብዬ ፈርቼ ነበር። በተለይ ነፍሱን ይማረውና ከሰዓረ ሞት በኋላ በጣም ፈርቼ ነበር። Like somehow divide ይሆናሉ፣ ይጣለዛሉ። ያንን ካለፉ በኋላ እንደገና ወደ ኋላ ተመልሼ ምንም አይነት እኔ ስጋት የለም። ማንም ምንም አያመጣም። I swear God፣ በፈለጋችሁ ተርጉሙልኝ። በቃ ህግ መከበር አለበት። ህግ የሚከበረው በጉልበት ነው። ማንንም አሸሼ ገዳዬ ማለት አያስፈልግም። በስርዓት መምራት አለማዳላት ነው። ህዝቡን አለመበደል ነው። ሌላ ድራማ ውስጥ አለመግባት ነው። አለማታለል ነው። ከዛ በተረፈ በኃይል ነው የሚስተካከለው። ኃይል ያስፈልጋል፣ ጉልበት ያስፈልጋል። ማይስተካከል ነገር የለም። ስለዚህ አገራችን ኢትዮጵያን እግዚአብሔር ይባርክልን። በሃይማኖት በብሔር ችግር አልነበረብንም። ይሄ መርዝ ከየት እንደመጣ አላውቅም፣ ግን የሚጠፋ ነው። ደስ የሚለው ሁላችንም እያየነው ነው። ትርጉምን አየነው። ነፃ አውጪ ነን የሚሉት ምን ያክል ውሸታም እንደሆኑ፣ ምን ያክል ከብሔሩ ከህዝቡ ኪሳቸውን እና እንትናቸውን ምቾታቸውን የሚፈልጉ እንደሆኑ አየን። ለእኛ የሚሞት የለም፣ እኛን የሚያስገድል ብዙ ነው። ይሄ የኢትዮጵያ ህዝብ ይሄን እየተረዳ ነው የመጣው፣ እየነቃ ነው። አዎ፣ our time is coming, my fellow Ethiopians, wake up። ሀገራችን ነው የምትሻለን። የድሃው ልጅ ማለቅ የለበትም። ስለዚህ ነገ በዲሲ ስብሰባ ስትወጡ ኢትዮጵያን ወክላችሁ ነው። ሌላ ፓርቲ፣ ግለሰብ አትጥሩ። ብሔር ጠርታችሁ እንዳትጣሉ፣ እንዳትሳደቡ፣ አንድነታችሁን አሳዩ። ስለሌላ ተንኮል አይደለም የተናገርኩት። አብራችሁ እንድትቆሙ ባለኮከቡን ባንዲራ ይዛችሁ ውጡ ነው ያልኩት። ምክንያቱም አገሪቷን ግብጾች የሚያውቁት ያን ባንዲራ ነው። እየቀለዱብን ነበረ። አንድ በግብጽ ሚዲያ 10 ባንዲራ ይዘው ምናምን ነው 10 ቦታ እንደተከፋፈልን። አልተከፋፈልን። ችግር አለ። በየክልሉ የሚበጠብጡ ኃይሎች አሉ። የየክልሉ ተወላጅ የሆኑ ወጣቶች ታጥቀው ዘረፋ ጀምረዋል። አዲስ አበባ ችግር አለ። የባቡር መስመሩ ከትላንት ወዲያ ጀምሮ ኬብል እየሰረቁ copper አያችሁ። ይሄ በየክልሉ ያለው ውንብድናና ሌብነት መሳሪያ በታጠቁ ዱርዬዎች ነው። አዲስ አበባ ደረሰ። ትላንትና ከትላንት ወዲያ ባቡር ተቋርጧል። ታውቃላችሁ? መሿለኪያ ምናምን አልፎ የሚሄደው ሁለተኛው መስመር ተቋርጧል። 1.5 ሚሊዮን ብር cost የሚያደርግ copper፣ ይሄ wire እየሰረቁ ከባቡር ሀዲድ። እንደዚህ አይነት ኃላፊነት የጎደለው ወንበዴ የሆነ ወጣት ነው የፈጠርነው እዛች ሀገር ላይ፣ ወንበዴ ዘራፊ፣ በየክልሉ ያሉ ወጣቶች ተደራጅተው የሚበጠብጡት። ሌላ አካልና ኃይል አልገባም። Hello ፌዴራል መንግስት፣ ይሄ መልእክት ለእናንተ ነው። ሌላ ኃይል አልገባም ኢትዮጵያን ለመበጥበጥ። ወጣቱ ተደራጅቶ ዝርፊያ ጀምሯል። በእነዚህ ፖለቲከኛ ነን በሚሉ ጥጋበኞች፣ ሌቦች፣ የአረብ ገረዶች፣ በእነሱ በበጀት የሚንቀሳቀሱ ሌቦች አገራችንን በሚበጠብጡበት ሰዓት ሕግ አልባ ሆነች ሀገራችን ብለው ወጣቱ ራሱ ወጥቶ እየዘረፈ ነው። የዛሬ 3 ቀን አሳፋሪ ነገር፣ አዲስ አበባ ከተማ ባቡር ቆሟል። I swear to God, copper እየሰረቁ የአዲስ አበባ ወጣቶች copper ይሄ cabling ኡን እየፈነቀሉ፣ ዋሻው እንዴ? ዜና ስሙ፣ ጠይቁ አገር ቤት transportation ተቋርጧል። ለሶስተኛ ጊዜ አዲስ አበባ መሀል ከተማ እንደዚህ አይነት ሌብነት እየተፈጠረ፣ አሳፋሪ ትውልድ፣ አገሩን የሚያጠፋ ትውልድ አለ መሀል ላይ። ወይ መቆንጠጥ ወይ መጥፋት ያለበት፣ ወይ ቆንጥጡ ወይ አጥፉ። እውነቴን ነው የምላችሁ። ስለዚህ ሌላ ተአምር፣ ሌላ ሸማቂ ኢትዮጵያ ውስጥ እንደገባ አድርጋችሁ አገሪቷ አደጋ ላይ ናት፣ አገሪቷ እንዲህ ናት። ይሄ ደግሞ 360 የሚባል ሚዲያ፣ ኢሳት፣ ኢትዮጵያ ምንም አይነት ችግር እየገጠማት አይደለም። Instability አለ፣ ችግር አለ። Central government ኡ ላይ ትልቅ ብዙ ችግር አለ። አመራር ላይ ብዙ ችግር አለ። ማስተካከል ያለበት ችግር አለ። ሌላ ተአምራዊ የሆነ ነገር የለም። ሁሉም እንደሚሰራው በሁሉም እንደተሳሳተው አይነት ችግር አለ። ያን ችግር ታዲያ ህዝቡ አንድ ላይ ነው መፍታት ያለበት። ልትበተን ነው፣ ልትጠፋ ነው፣ ልትባላ ነው። የለም፣ ኃይል አለ፣ መከላከያው አለ። ድራሽን ያጠፋል። በየመንደሩ፣ በየከተማው፣ በየክልሉ 100ና 150 የማይሞሉ ዱርዬዎች ነው እየበጠበጡ ያሉት። እነሱን ልክ ማግባት ነው። ልዩ ኃይሉ ስራውን የሚሰራ ከሆነ፣ ሀገሩን የሚወድ ከሆነ ከብሔርተኝነቱ ይውጣ። ከፍተኛ ብሔርተኝነት ያጠቀዋል ልዩ ኃይሉ። ከብሔርተኝነት ከጎጥ ውጡ። ካልሆነ በመከላከያው ስር ሁኑ። በመከላከያው ስር ካልሆናችሁ ክልላችሁን ውስጣችሁን ጠብቁ። ሌሎች አጎራባች የሆኑ ክልሎችን የሚያዋስኑ ቦታዎች ላይ መከላከያ ይግባ፣ መከላከያው ይግባ። ስለዚህ ምንም ነገር ችግር ኢትዮጵያ እንደዚህ ልትበተን ልትገልበጥ ምናምን የምትሉ ተገልበጡ፣ ሲያምራችሁ ይቅር። 7 ወር በኋላ ያቺ ሀገር ምን እንደምትሆን ታያላችሁ። ስለዚህ ባለኮከቡን ባንዲራ ይዛችሁ ውጡ ዲሲ ላይ ነገ። ሌላ ይሄ የኦነግ ባንዲራ፣ ልሙጥ ባንዲራ ምናምን እያላችሁ ይሄ ሁሌ ከፋፋይና በታኝ የሆነ idea አያስፈልግም። ሀገራችሁን ወክሉ፣ አንድ ላይ ቁሙ። የትግራይ፣ አማራ፣ ኦሮሞ ሳትሉ በአባይ ጉዳይ ሁላችሁም ውጡና no, shut up በሉት፣ shut up በሉት። ይሄንን ትራምፕ የምትሉትን ነጋዴ በሀገራችን አንደራደርም በሉ። አንድ ላይ ቁሙ። የሚያምርብን አንድ ላይ ስንቆም ነው። ተልከስክሰን ተበታትነን በየመንደሩ በቀበሌ አስተሳሰብ ነው ይኸው ተደፈርን። ዛሬ ማንም አይዝትብን አለ ዘንድሮ። አልሸባብም ዛቻ ጀምሯል። አልሸባብን ያኔ ልክ ነበር ያገባ ነው። ፈሱን እየጨረሰ ከሶማሊያ አልፎ ከኢትዮጵያ ሸሽቶ ኬንያ ይያዝ ነበር። የኬንያ የመሀል ፖሊስ አልሸባብን ይዘው ነበር። መሀል ከተማ እየገቡ በዚህ በጋምቦ በኬንያ በኩል አቋርጠው እየገቡ እየሸሹ ፈስ ምጡ ነበር የአሸባሪ ኢትዮጵያ ድሮ። ዋሻው እንዴ? ምጡ ነበር ኢትዮጵያ። ኢትዮጵያ ላይ አሸባሪ አልነበረም። ዛሬ በየምኑ እያነፈነፉ ያሉ መሀላችን ያለውን መበታተን፣ መሀላችን ያለውን መጠላላት እያዩ ዘንድሮ ያልጠገበብን የለም። ይሄ ሁሉ የሚስተካከል ነው። ስለዚህ እያልኩ ያለሁት ነገ ብዙ ብሔር ብሔረሰቦች ሁላችሁም አብራችሁ ውጡ። ስትወጡ ግን ባንዲራ አረንጓዴ፣ ቢጫ፣ ቀይ ኮከብ ያለው ለነገ ብቻ ይዛችሁ ውጡ። ያለበለዛ ትደባበራላችሁ። እዚህ ጋር ኮከብ የሌለው፣ እዛ ጋር